ሰላም ሰላም፣ እንዴት ናችሁ? የራቀ ደስታችን ተመልሷል። የኛ አንበሳ ቀስቅሶታል። የራቀ ደስታ መላሽ፣ የተኛ አንበሳ ቀስቃሽ። አሁን የራቀው ደስታ ተመልሷል። የተከፋው ልብ ተጠግኗል። ያቺ ሀያል ሰንደቅ በዓለም ፊት ከፍ ብላለች። እንደ ወትሮ ሁሉ ከፊት ቀድማለች። የሚመጥናትን ቦታ ይዛለች። አሁን ሌሎችን እያስከተለች በድል ትታያለች። የደከመው ጉልበት ተቀስቅሷል። ምነካው የተባለ ወኔ ተነስቷል። የተኛው አንበሳ ተቆጥቷል። ኢትዮጵያ በልጆቿ ኮርታለች። በልጇ ደስ ተሰኝታለች። በፓሪስ ሰማይ ስር ልጆቼን ምን ነካቸው? ወኔያቸውን ማን ወሰደባቸው? ጀግንነታቸውንስ ማን ነጠቃቸው? እያለች የቆዘመችው፣ ምን ሆኑ እያለች የተከዘችው ኢትዮጵያ ጀግና ልጇን ሰንደቋን አስቀድማ ሲገባ ተመልክታለች። ለክብሯ በጀግንነት ላቡን ሲያፈስ አይታለችና ከቁዘማ ነቅታለች፣ ወደ ደስታም ተመልሳለች። እንኳን ደስ አላችሁ። የሰንደቃቸውን ከፍ ማለት በጀግንነት ተነስቶ በድል መግባት የሚመኙ ኢትዮጵያውያን ከተከዙበት ተነስተዋል። በደስታ ተሞልተዋል። በደስታ ባህር ውስጥ ገብተዋል። ስለምን ቢሉ አረንጓዴ፣ ቢጫ፣ ቀይ ሰንደቃቸው ደምቃለች፣ ከፍ ብላለች፣ በድል ቀድማለችና። የራቀ ደስታ መላሽ፣ የተኛ አንበሳ ቀስቃሽ ልጅ አግኝተዋልና በደስታ ተሞልተዋል። እንኳን ደስ አላችሁ። ድል የለመደችው፣ በድል የኖረችው፣ በዓለም አደባባይ መቅደምን ታሪክና ባህል ያደረገችው ኢትዮጵያ በ2024 የፓሪስ ኦሎምፒክ እንደ ቀድሞ ሁሉ ድል አላገኘችም። በምትታወቅበት ታሪክ አልደመቀችምና ኢትዮጵያውያን ተከፍተው ሰንብተዋል። ዘውትር ከፊታቸው የምትገኘው ሰንደቃቸውን ፈልገዋል። አልሸነፍም የሚሉ እልኸኛና ሞገደኛ ልጆቿ የት ገባችሁ? ምንስ ሆናችሁ? እያለች ተጨንቃለች። በዓለም አደባባይ አረንጓዴ ጎርፍን ሲያዩ የኖሩት፣ የድል ዜማ ማዜም የሚያውቁት ኢትዮጵያውያን ስለምን አይጭነቃቸው? ስለምንስ አይከፋቸው? ስለምንስ አያሳስባቸው? ለጀግና ከድል ውጭ ሌላ አይገባውምና እንኳን ደስ አላችሁ። ዛሬ ግን አረንጓዴ፣ ቢጫ፣ ቀይዋ ሰንደቅ በፓሪስ ደምቃለች። ኢትዮጵያ እና ኢትዮጵያውያን የሰጡት አደራ የተሸከመው፣ የኢትዮጵያውያንን ጭንቀትና ጉጉት በልቡ የያዘው ታምራት ቶላ 42 ኪሎ ሜትሮችን አቆራርጦ ሰንደቋን ከሁሉ አስቀድሞልናል። በፓሪስ ሰማይ ስር እንደ ወትሮ በድል ያልደመቀችው ኢትዮጵያ ወደ ድል መልሷታል። በክብር ዙፋኗ ላይ አስቀምጧታል። አሁን ያለፈው ብስጭቷን እና ሀዘኖቿን በደስታ ቀይሯቸዋል። ከምንጊዜው ምርጥ አትሌት ቀነኒሳ በቀለና ድሬሳ ገለታ ጋር ሀገሩን የወከለው ታምራት ቶላ ላዘነች ሀገር የደስታ በረከት ሰጥቷታል። ታምራት የፓሪስ ጎዳናዎችን በጀግንነት አቆራርጦ ኢትዮጵያን በዓለም ፊት ቀዳሚ አድርጓታል። አሁን ወሬዎች ሁሉ ስለ እርሱ እንዲሆኑ አድርጓል። አሁን ከጀግና ሀገር የመጣ፣ የጀግኖችን አደራ የተሸከመ ጀግና መሆኑን አስመስክሯል። እንኳን ደስ አላችሁ። በሮም፣ በአቴንስ፣ በቶኪዮ እና በሌሎች የዓለም ታላላቅ ከተሞች የደመቀችው ኢትዮጵያ ዛሬም በፓሪስ አድምቋታል። ከድሉ በኋላ የዓለም አትሌቲክስ ማህበራዊ ትስስር ገጹ ኢትዮጵያዊ ታምራት ቶላ በኦሎምፒክ ታሪክ እጅግ አስቸጋሪ በሆነው የማራቶን ውድድር ታሪክ ሰራ፣ የማራቶንንም የኦሎምፒክ ሪከርድ ሰብሯል ብሏል። ታምራት ቶላ ከ24 ዓመታት ጥበቃ በኋላ የማራቶንን ወርቅ ወደ ኢትዮጵያ አስመጥቷል ይላል የዓለም አትሌቲክስ። በኦሎምፒክ አዲስ ታሪክ ያስመዘገበው ኢትዮጵያዊ ጀግና 2 ሰዓት ከ6 ደቂቃ ከ26 ሴኮንድ የገባበት ሰዓት ነው። ከፍታና ዝቅታ በበዛበት የፓሪስ ማራቶን የታላቅ አገር ታላቅ አደራ ይዞ የሮጠው ታምራት ቶላ አደራውን ከአዲስ ታሪክ ጋር ተወጥቷል። ቢቢሲ በዘገባው ኢትዮጵያዊ ታምራት ቶላ በ2008 ዓ.ም. በኬንያዊ አትሌት ሳሙኤል ዋንጅሪ ተይዞ የነበረውን ክብረ ወሰን መስበሩን አመላክቷል። እንደ አውሮፓውያን አቆጣጠር በ2022 የዓለም ሻምፒዮና የሆነው ታምራት ቶላ ወደ ማራቶን የገባው ከ2 ሳምንት በፊት ኢትዮጵያዊ የቡድን አጋሩ ሲሳይ ለማ ላይ በደረሰበት ጉዳት ምክንያት ነበር ይላል ቢቢሲ በዘገባው። ግማሽ ማራቶኑን ከሌሎች ተነጥሎ የሮጠው ታምራት ቶላ የአስደናቂ ድል ባለቤት ሆኗል። እንኳን ደስ አላችሁ። ሮይተርስ ደግሞ አዲስ ክብረ ወሰን በመጻፍ ያሸነፈው ታምራት ቶላ በፓሪስ ኦሎምፒክ ለሀገሩ የመጀመሪያውን ወርቅ አስገኝቷል ብሏል። ሱፐር ስፖርትም ታምራት ቶላ ከኦሎምፒክ ክብረ ወሰን ጋር ለሀገሩ የወርቅ ሜዳሊያ ማስገኘቱን ዘግቧል። እንኳን ደስ አላችሁ። ከድሉ በኋላ የኢትዮጵያ መሪዎችን ጨምሮ ኢትዮጵያውያን ደስታቸውን እየገለጹ ነው። ፕሬዚዳንት ሳህለወርቅ ዘውዴ ከድሉ በኋላ ደስታቸውን ሲገልጹ ታምራት ቶላ ለሕዝባችን የሚገባውን ደስታና ኩራት አመጣለት። የዛሬው ድል ልዩ ትርጉም አለው፣ ፈጣሪ ይባርክ ብለዋል። ጠቅላይ ሚኒስትር አብይ አህመድም በፓሪስ 2024 ኦሎምፒክ ጀግናው አትሌት ታምራት ቶላ በማራቶን ውድድር ላይ ወርቅ በማግኘት ሰንደቅ ዓላማችንን በድጋሚ ከፍ አድርጓል በማለት ደስታቸውን ገልጿል። ታምራት ያመጣው ድል ከሩጫ ባሻገር ነው። ይህ ድል ክብር፣ አደራ፣ ታሪክ ነውና የራቀችን ደስታ መልሰሃል፣ የቆየ ታሪክ አስቀጥላል፣ አዲስ ታሪክም ጽፈሃል እና ክብር ይገባሃል ሲሉ የሀገሪቱ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ አስተያየታቸውን አስቀምጧል። እንኳን ደስ አላችሁ መልእክት አስተላልፈዋል። እንግዲህ ኢትዮጵያ በፓሪሱ በ33ኛው የፓሪስ 2024 ኦሎምፒክ በረጅም ርቀት በምንታወቅበት ረጅም ርቀት የምንጠብቀውን ውጤት አላገኘም ነበር። ሁላችንም ልባችንን ተሰብሮ ነበር። አሁን ግን ታምራት ቶላ ኢትዮጵያን ከወርቅ ጋር ማስታረቅ ችሏል። እየተምዘገዘገ 2 ሰዓት ከ6 ደቂቃ ከ9 ሴኮንድ በመግባት የኦሎምፒክ ሪከርድን ጭምር በማሻሻል ለኢትዮጵያ በፓሪስ ሰማይ ምድር ስር የኢትዮጵያ ባንዲራ እንዲውለበለብ አርግቷል። ኢትዮጵያውያን በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን። ጀግናው አትሌት ቀነኒሳ በቀለ በበኩሉ የኦሎምፒክ ውድድሩን በ39ነት ጨርሷል። ስለ ውድድሩም እንዲህ ሲል አስተያየቱን ሰጥቷል። በጣም አስቸጋሪ የሆነ ውድድር ነበር ሲል አስቀምጧል። ሌላኛው ደግሞ በኦሎምፒኩ ላይ የተገኘው በፓሪስ 2024 ኮሚቴ ጥያቄ ቀርቦለት የማራቶን ውድድሩን ያስጀምረው ጀግናው አትሌት ኃይሌ ገብረስላሴም ውድድሩን ካስጀመረ በኋላ እዛው ፓሪስ ሆኖ ውድድሩን ታድሞ ነበርና በመጣው ውጤት እጅግ እጅግ በጣም ተደስቷል። ታምራት ቶላ ልክ ውድድሩን ከጨረሰ በኋላ እንባ ነው የቀደመው። ምክንያቱም የራቀን ደስታ ነው የመለሰው። እንዲሁም ደግሞ ኢትዮጵያን ነው ከወርቅ ያስታረቃት። ስለዚህ ሙሉ ኢትዮጵያውያን እንኳን ደስ አላችሁ። የራቀ ደስታችን እንኳን ተመለሰ። አንበሳችን ቀስቅሶናል። ከአሁን በኋላ ኢትዮጵያ ሶስት የሚሆኑ የፍጻሜ ውድድሮች ይቀራታል። የሴቶች ማራቶን ነገ በተመሳሳይ መልኩ ይካሄዳል። እንዲሁም ደግሞ የማታ ላይ የ1500 ሜትር የሴቶች ፍጻሜ ይኖራል። 5000 ሜትር የወንዶችን ፍጻሜ ይኖራል። እነዚህ የተቀሩ አራት ውድድሮች ላይ ኢትዮጵያ ድል እንዲቀናት ከወዲሁ እንመኛለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን።